በሳዑዲ አረቢያ እስር ቤቶች ከነበርንበት አስከፊ ሁኔታ ወጥተን ለሀገራችን በመብቃታችን ተደስተናል ሲሉ ኢትዮጵያ ዜና አገልግሎት ያነጋገራቸው ከስደት ተመላሽ ዜጎች ገለጹ። በመቶ ሺዎች የሚቆጠሩ ኢትዮጵያውያን በሳዑዲ አረቢያ ለእስር እንደተዳረጉ የሚነገር ሲሆን ዛሬ ረፋዱ ላይ በኢትዮጵያ አየር መንገድ አማካይነት ከሪያድ ከተማ ከሚገኙ ከእስር ቤቶች የወጡ ከስደት ተመላሾች አዲስ አበባ ደርሰዋል። ላለፉት 6 ወራት በእስር ቤት የቆየችው ሮዛ አሊና ከ10 ዓመታት በፊት ወደ ሳዑዲ አቅንታ ለእስር ተዳርጋ የቆየችው ሀገሬ አለባቸው ከበርካታ የችግር ጊዜያት በኋላ ወደ እናት ሀገራቸው በመመለሳቸው እጅግ መደሰታቸውን ተናግረዋል።
በጣም ነው ደስ ያለኝ። ማለት 6 ወር ነው የታሰርኩት። ብቻ አልሐምዱሊላህ ያው ባላህ ፈቃድ ዛሬ ገብተናል። በጣም ደስ ይላል። ከብዙ ስቃይ በኋላ ማለት ነው። እኛ ሀገራችን መግባት ነበር የምንፈልገው፣ ሀገራችን አስገብቶናል። በጣም ደስ ይላል። ከዚህ በላይ ድጋፍ አያስፈልገንም። የምንፈልገው ነገር ቢኖር ደግሞ ለቀሪዎቹ እንዲደርስላቸውና እንደኛ ሀገራቸው እንዲገቡ ብቻ ነው።
በጣም ደስተኛ ነኝ አገሬ በመግባቴ። ኢትዮጵያ ለዘላለም ትኑር፣ ሁልጊዜም ትደግልኝ። እሷን የጠላ ራሱን ይጥላው ኢንሻአላህ። በጣም ደስተኛ ነኝ። ግን አሁን ላሉት ወንድምና እህቶቻችን ይድረሱላቸው።
በተመሳሳይ ፍሬ ሕይወት አለማየሁና ጌጤ አሰብም በህገወጥ መንገድ ወደ ሳዑዲ አረቢያ በመሄዳቸው ለከፋ ስቃይ መዳረጋቸውን ተናግረዋል። ህገወጥ ስደት በእኛ ይብቃ ሲሉም ለሌሎች ኢትዮጵያውያን መልእክት አስተላልፈዋል።
ስደት በጣም ከባድ ነው። በተለይ ደግሞ በህገ ወጥ ጠፍተው ለሚሰሩ ሰዎች በጣም ከባድ ነው እና ጠፍታችሁ የምትሰሩ ሰዎች ባትጠፉ ደስ ይለኛል። መልካም ነው ብዬ ነው የማስበው። ምክንያቱም እስር ቤት ውስጥ ፖሊሶች እየደበደቡ እርጉዝ ሴት አይሉ ምን አይሉ ወንድ ሴት አይሉም ይደበድባሉ። ስንታመም ሐኪም ቤት አይወስዱንም እና ስደት በጣም አስከፊ ነው። እና በተለይ የማስተላልፈው ነገር ቢኖር ለመንግስታችን ብዙ እህትና ወንድሞቻችን እየተሰቃዩብን ነው እስር ቤት ላይ። በቻለው አቅም ወደ ሀገራችን እንዲያስገባልን ነው የምንፈልገው።
ደስታ ተሰምቶኛል። የደስታ ብዛት በጣም እያስለቀሰኝ ነው እና እንደዚህ ለዚህ ለሀገር ይበቃለሁ ብዬ አላሰብኩም ነበር ባለሁበት ሁኔታ ላይ ማለት ነው። እና ያኔ ስንታመም እንኳ ማለት ነው በስነ ስርዓት አያሳክሙንም። ታሞ በጣም ታመን በእርግጫ ነው የሚያደርጉን። እስከምትሞቱ እስከሚጨርሷቸው እስከምትሞቱ ጠብቋቸው ነው የሚሉት እንጂ ቶሎ ወደ ሆስፒታል ሐኪም የለም ዶክተር የለም እያሉ ስንቶቹ እየሞቱ ነው ያሉት።
የኢሚግሬሽንና ዜግነት አገልግሎት ምክትል ዳይሬክተር አቶ ታምሩ ገንበቶ በበኩላቸው ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ወደ ሀገር ቤት የሚመለሱ ዜጎችን ሁኔታ የማረጋገጥ ስራ እየተከናወነ መሆኑን ገልጸዋል። በዚህ መሰረት እናቶች፣ ሕፃናትና አረጋውያንን በማስቀደም የመመለስ ስራው መጀመሩን ተናግረዋል። ስደተኞችን የመመለስ ስራ ውስብስብ ሂደት እንዳለው ጠቅሰው የሳዑዲ አረቢያና በኢትዮጵያ መንግስት መግባባት ተደርሰው በሳምንት 9 በረራዎችን በማድረግ ዜጎችን የመመለስ ስራ መጀመሩን ተናግረዋል።
ስራው አሁን እንደምናየው ቀላል አይደለም፣ በጣም ውስብስብ ነው። የሳውዲ መንግስት የራሱ የሆነ የአሰራር ስርዓት አለው። እስር ቤት ውስጥ የሚያስቀምጡበት ያንን አሰራር እኛ በምንፈልገው ፍላጎት ውስጥ እነሱ እንዲገቡ ማድረግ ማለት ለእነሱም ትልቅ ስራ የሰጠናቸው ነበረ። ያንን ሁሉ እነሱም ፈቃደኛ ሆኖ ለእኛ ሰርቶ እኛ በምንፈልገው መንገድ ተመላሾቹን አዘጋጅቶ እስከ ኤርፖርት ድረስ ማምጣታቸው ትልቅ ነገር ነው። በዛ መንገድ እንግዲህ ስራዎች እየተሰሩ ነው ያሉት።
በሳዑዲ አረቢያ ከ750 ሺህ በላይ ኢትዮጵያውያን እንደሚኖሩ የሚገመት ሲሆን ከዚህም ውስጥ ከ450 ሺህ በላይ የሚሆኑት በሕገወጥ መንገድ ወደ ሀገሪቱ የገቡ መሆኑ ይነገራል።